በቃ I know እናንተ አብዛኞቻችሁ ካለው ጋር ሀብታም ሀብታም ነኝ ከሚል ሰው ጋር እንደምታሽቃብጡ አውቃለሁ። ግን ለሀቅ ብትቆሙ ግን ለነገ ለራሳችሁም ለልጆቻችሁም ለሀቅ ብትቆሙ ይሻላችኋል። ሀቅ ይሻላችኋል። ነገ ዛሬ ማታ ተኝተን ላንነሳ እንችላለን። እና አሁን please አበረታቷት። በ cash ን መርዳት የምትችሉ ስለተበደለ ላይ የተገዛ ጎጎራ የተገዛ ድሪያ ቀን ስንት መልሽልኝ አለችሽ?
ትላንትና።
ትናንትና ማለት September 3፣ September 3፣ ከ September 3 የተገዛ ድሪያ September 3 መልሽ።
እሱን ከመለስኩላት ትሰጠኛለች። ብሩን አልከለከለችኝም። ግን እሱን ከመለስኩላት ነው፣ የተለበሰ ድሪያ ከመለስኩኝ። ካልመለስኩኝ ደግሞ ያው አልሰጥም።
Okay, already July 26 የተገዛ ድሪያ September 3 ማለት after 2 months, I don't know, after 2 months የትኛውም ህግ ይመልሳል ብዬ አላስብም። ግን ለመለበሱ ማስረጃ አለሽ? ፎቶ ቪዲዮ አለሽ ለብሳው?
Live ላይ እሷ ጋር ብዙ ሰዎች ስለሚከታተሏት እነሱ comment ላይ ጻፉላት። ለምን እኔ ከኔ የለበሰችው እኔ ከእሷን የገዛሁት እያለች እየለበሰች ነው ስታስተዋውቅና ሌሎች እንዲገዙኝ ስታደርግ የነበረው።
እኮ live record ይኖራል ለመልበሷ ማለት ነው። ምክንያቱም አንደኛ የተለበሰ እንዳልሽው ከለበሰችው የተለበሰ አይመለስም። ሁለተኛ ፖሊሲ ሊኖራችሁ ይገባል። የትኛውም ነጋዴ 7 ቀን፣ 14 ቀን፣ ለምን እኛ ከማንኛውም brand ከ mall ከየትም ቦታ ስንገዛ ወይ ከ Shein ም ከ application ስንገዛ 7 ቀን እና 14 ቀን ነው መመለሻም ሆነ መቀየሪያ ማለት ነው። So 14 days only, right? Yeah, that what I know። ፖሊሲ ያላቸው ሁሉም እንትኖች እና ፖሊሲ ሊኖራችሁ ይገባል በዚህ ያህል ጊዜ ምናምን ብላችሁ። So ከ July 26 እስከ September 3 ማለት አንድ ወር ከምናምን ነው። አቡዬ ላይተናል ለብሳ ስታስተዋውቀው እኮ የእናንተ አይን ብቻ ማስረጃ አይሆንም። እኔ ወይ screen record ወይ ምናምን ማስረጃ መያዝ አለብን ሁልጊዜ ማለት ለምንናገረው ነገር ከማስረጃ ጋር ነው። አሁን ደረሰኝ ለመገዛቱ ማስረጃ አምጥታለች። ቀኑን ቃል ደግሞ የተገባላቸው ልጆችን ደግሞ ትጠሪያቸዋለሽ እዚህ ጋር፣ ለምን እኔ ስላላየው ማለት ነው። ቃል የተገባላቸው ልጆች or እሷም ትምጣና share አድርጉላት። አንዴ Never Give Up ን WhatsApp ላይ ላውራት።
እኔ ለሌሎቹ ስረዳ አይታ ስለቀናች ነው፣ እኔ ለእሷ ስላልረዳኋት እያለች እያወራች ነው። Live ላይ ነች። እኔ ደግሞ አንቺ ቤት ስመጣ ከዚህ በፊት እርዳታ ጠይቄ አይደለም አይደል? እሪም
ሰማሽ ነው። አንቺ ከዚህ በፊት የመጣሽው ህግ በያዘው ጉዳይ እኮ ማንም መግባት አይችልም። ህግ ስለያዘው ጉዳዩ ልንገራችሁ፣ ስሙኝ፣ ቁስሌን ህመሜን ስሙኝ ብለሽ እንጂ የመጣሽው ህግ በያዘው ጉዳይ ላይ እኛ ማንን እጃችን የምናስገባው? ማንም እጁ ማስገባት አይችልም። ያን ጉዳይሽን ህግ ስለያዘው ህግ በያዘበት ጉዳይ ማንም ሰው፣ እኛ ከህግ በልጠን ነው ህግ የያዘው ጉዳይ ላይ እጃችን የምናስገባው። እንድንሰማሽ እህቶችሽ እንድንረዳሽ ከጎንሽ እንድንቆም ያንን ጉዳይ የመጀመሪያውን የደረሰብሽን ጉዳይ መተሽ አስረዳሽን። ማስረጃ document ኦች ሁሉ ነገር ላክሽልኝ። እውነት መሆኑን 100% እኔ እመሰክራለሁ። ለምን መረጃዎችሽን ስላየው ገባሽ። So ግን ህግ በያዘው ጉዳይ ማንን እኛ እጃችን የምናስገባው?
ውሸታም ስለሆንሽ ስላላመኑሽ ነው እንጂ እስከ ዛሬ ይረዱሽ ነበረ። Forward አድርግልሻለሁ WhatsApp ላይ record ኡን ማለት ነው። እና እኔ ልለምን አይደለም የመጣሁት ቲክቶክ ላይ፣ just እንድትሰሙኝ ልክ አሁን አቡ እንዳብራራችሁ ነው የመጣሁት እንጂ ከሰው እርዳታ ጠይቄም አይደለም። እሪም በውስጥ በኩል አዋተን እንሰጥሻለን በውስጥ ወላሂ አማክራኛለች። እኔ ግን no፣ ለተቸገረ ሰው አድርጉት የምታዋጡትን ለኔ፣ እኔ ግን እጅና እግር አለኝ ሰርቼ መለወጥ የምችል ልጅ ነኝ ብዬ በውስጥ፣ ጥሩ ሰው በውስጥ ነው የሚያወራው፣ ሚዲያ ላይ አልተናገረችም እሪም ማለት ነው። በውስጥ አዋተን እንሰጥሻለን አብሽሪ እናግዝሻለን ብላኝ no፣ ለተቸገረ ሰው ለበሽተኛ ሰው አድርጉት፣ እኔ ሰርቼ መለወጥ እችላለሁ፣ አስተዋውቁልኝ። ይህንን ያልኳት ለሪም ራሱ። ብር ስጡኝ ብዬ መጣሁም አለልምም። ለምን እጅና እግር አለኝ ሰርቼ መለወጥ ልጅ ነኝ።
Voice አድርጌላታለሁኝ WhatsApp ላይ፣ ስትሰማው ትመጣለች። እና እሺ ቃል የተጋባላቸው ሰዎችን አናገርሻቸው?
ትላንት post አድርጌ ነበር እንዲ እነሱ እንዲከፍሉኝ በውስጥ አውርተውኛል። እንሰጥሻለን ብለውኛል ሶስት ልጆች።
እንሰጥሻለን እኛ ብለውኛል።
ልጆች እሷ ባትከፍልም እኛ እንሰጥሻለን አሉሽ።
እንሰጥሻለን ብለውኛል።
ስንት ነበሩ በአጠቃላይ ቃል የተገባላቸው?
1480።
No፣ ሰዎቹ ብዛታቸው፣ ሰዎቹ በስንት ፍሬ ሰው ናቸው?
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሰው። ስድስት ሰው ናቸው።
ስድስት ሰው። ከስድስት ሰው ሶስታቸው እኛ የእኛን እኛ እንሰጥሻለን አሉሽ።
የአንዱ አዎ፣ የአንድ
ሶስቱ የሶስቱ ነው የቀረው ማለት ነው።
አራት
አንዷም ጻፈችልሽ አሁን። ስለዚህ አራቱ ከሰጡሽ የሁለቱ ብቻ ነው የሚቀረው።
No,
ውይ እግዜር ይስጣቸው ይባረኩ። እውነት እሺ፣ share አድርጉለት እስቲ ዋትሳፑን ካየች።
አሁን ዛሬ አንዷ ልጅ አጥፍተዋለች፣ እንደዛ ያለች ብላኝ አጥፍተዋለች። ወለየዋ የምትባለዋ ልጅ አጥፍተዋለች። Record ዷን ጽፋልኝ ነበር።
ምን መሰለሽ ረዋንዬ፣ አንቺም ለሌላ ጊዜ ትምህርት ይሁንሽ። ማንም ቢሆን ማን በፍጹም ማለት ነው ብሩ ሳይገባ እቃ መስጠት ትክክል አይደለም። ቃል የሚገባ ሰው ብሩን ያስገባ፣ ከዛ እቃ ስጪ። እሺ፣ በዚህ ተማሪ።
አይ ከዚህ በኋላማ እኔ ማለት ቦታ ሰጥቻታለሁ።
ገባሽ?
እንደዚህ ታደርገኛለች ብዬ አልገመትኩም። የምትረዳ ሰው ናት። ሌላን ሰው በዚህ
አዎ፣ አይ አሁንም ከእሷ እስካልሰማን ድረስ እኮ ምንም መፍረድ አንችልም። ልጅቷ የምትረዳ ሰው ናት። ከትናንት ወዲያ እንኳን እኮ ለመዲና ልጅ 1000 ድርሃም ለግሳለች እና እርዳታ ላይ ነው። እኔ ማውቃት Never Give Up ን በእርዳታ ነው፣ እርዳታ ትረዳለች እና ከትናንት ወዲያ 1000 ድርሃም no ብላለች። ስለዚህ WhatsApp ላይ no መምጣትም መነጋገርም አትፈልግም። ስለዚህ ካልመጣች ምንም ችግር የለውም፣ አትምጣ። ህዝብ ሰው እንደማታከብር no አልመጣም ብላለች። That means አንቺ ምንም አታመጪም ነው። It's okay። ብር ነው፣ ብር ነው።
Voice forward አድርጌ ስሚው፣ forward
ጦስ ፈጣሪን የሚፈራ ካለ፣ ለሀቅ የቆመ ካለ፣ የሰው ሀቅ የማይፈልግ ካለ ይስጣት። ቃል የተገባላችሁ አልተከፈለም። ስለዚህ ቃል የተገባላችሁ ሰዎች፣ እቃው የደረሳችሁ ሰዎች፣ ረዋን ምስኪን ስለሆነች፣ የዋህ ሰው ምታምን ስለሆነች ቃል ሲገባ አምና እቃውን ቤታችሁ ድረስ አድርሳላችኋለች። ስለዚህ እቺን ምስኪን ድሃ ለፍቶ አዳሪ የእሷ ሀቅ ምንም አያደርግላችሁ። ስለዚህ እኔ በውስጥ አላወራም። Never Give Up please። WhatsApp ብትልኪ ብትልኪም አልመልስም። አከብርሻለሁ፣ ወድሻለሁ። ግን ደግሞ ሀቅ ሀቅ ነው ማለት የኔን የቤት ዕቃ ስለገዛሽኝ ወይ ለእኔ ስጦታ ስለሰጠሽኝ ብዬ እቺ ልጅ እያለቀሰች ማስረጃዎች ይዛ መታ አንቺ አልነጋገርም ብለሽ አንቺ እርዳታ ላይ ስለምትሳተፊ or ለእኔ የግል የቤት ዕቃዬን ስለገዛሽኝ or ለእኔ ስጦታ ስለሰጠሽኝ ብዬ እሷን አልሰማሽም ብዬ አላስመልሳትም። Okay, so አሁን WhatsApp ላይ ስትልኪ ምን ያህል ከፍተውምም አልመልስምም። ከመተሽ እዚህ ጋር ከተነጋገርሽ ከእሷ ጋር ተነጋገሪ። አልመጣም ካልሽ ሀቅ ስለሌለሽ ነው ማትመጪው። ሀቅ ያለው ሰው መጥቶ እዚህ ጋር ፊት ለፊት ይናገራል። ሀቅ ካለሽ ነይና ለልጅቷ መልስ ስጫት። ካለበለዛ እኔ በውስጥ አላወራም። ከትልቅ ይቅርታ ጋር በውስጥ ከማንም ሰው ጋር አላወራም። እዚህ ጋር መጥቶ የሚነጋገር ሀቅ አለኝ እኔ ትክክል ነኝ የሚል ሰው መጥቶ እዚህ ጋር እንደዚህ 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 ነው ብሎ ያስረዳ። እዚህ ጋር መጥቶ እንደዚህ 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 ነው ብሎ የማያስረዳ ሰው እንግዲህ እቺ ልጅ የደረሰባትን ከነ ማስረጃዋ በዝርዝር ታሳያለች። ስም ስማቸውን ጥሪ። ቃል የተገባላቸው ሰዎች ምን ምን ቃል እንደተገባላቸው፣ ስንት ብር ቃል እንደተገባላቸው።
እሰጥሻለሁ ያሉኝንም ነው የምጠራው።
አዎ፣ ሰጥሻለሁ ያሉሽማ፣ አዎ of course እናመስግናቸው። የሰው ሀቅ የማይፈልጉ ሰጥሻለሁ ያሉሽንም ስማቸውን ጥሪ፣ እናመስግናቸው። እሷ ባትከፍል እኛ እንሰጣለን ስላሉ ያልመለሱልሽንም ስም ዝርዝራቸውን ጥሪ። Live record አለሽ። ቃል ማን ቤት ውስጥ ነው ቃል የተገባላቸው?
በጣም ብዙ ሰው ነው የሚያውቀው። ማለት live ላይ ስለሆነ ብዙ ሰው
ልታቀርቢ ትችያለሽ።
ብዙ አሉ። እኔ እንጃ የምታውቁ የምታምኑ ትክክል ስትገዛላችሁ ያያችሁ ግቡ እና መስክሩ። ብዙ ናቸው። ገብታችሁ እኔ ብላችሁ ግቡ። በሚዲያ ስለሆነ የተገበያየ ነው።
ቃል የተገባላችሁ ሰዎች ፈጣሪን የምትፈሩ ከሆነ፣ የሰው ሀቅ የማትፈልጉ ከሆነ እዚህ ጋር ገብታችሁ ለሀቅ መስክሩ። አዎ ለእኔ ቃል ተገብቶልኛል እኔ ከፍላለሁ በሉ። የማትከፍሉም ደግሞ ለእኔ ቃል ተገብቶልኛል ስለዚህ እኔ አልከፍልም በሉ። መብታችሁ ነው። ምክንያቱም ቃል ተገብቶላችሁ ስለሆነ ግዴታ የለባችሁም ይሄ መክፈል። ስለዚህ ቃል የተገባላችሁ ሰዎች ገብታችሁ እዚህ ጋር እኔ ቃል ተገብቶልኛል እኔ ከፍላለሁኝ በሉ። የመክፈል ግን ግዴታ እንደሌለባችሁ ከወዲሁ እናሳውቃችኋለን። ምክንያቱም as a gift ተሰጥቷችሁ ነው። Gift የሰጣችሁ ሰው ደግሞ አልከፈለም።
ይቺ ልጅ ደግሞ ማለት personality ዋ ስስ ስለሆነ strong ስላልሆነች ሁሉም እየተነሳ ሊዝትባት፣ ሁሉም እየተነሳ ሀቋን ሊበላባት አይገባም። ሀራም። ፈጣሪ እኮ አለ ከላይ ያያል። ፈጣሪ እኮ እኛ ጉልበተኛ ሆነን እኮ ከኛ ያንሳል፣ ማንም ከማንም አያንስም። By the way ግን ከኛ ያንሳል ብለን የምናስበው ሰው ላይ ዛቻ በመክሰስ በፖሊስ ገለመሌ ምናምን የምናስፈራራ ኃይለኛ ኃይለኛ የምንጫወት ሰዎች ከላይ ያለው አምላክ በጤናችን ይመጣል። ወይ የሆነ አደጋ ሰባብሮ ቤታችን ያስቀምጠናል፣ አካለ ጉዳት ጉዳተኛ አድርጎ፣ ወይ ደግሞ የማይድን በሽታ ይሰጠናል። ባለን ገንዘብ በሀብታችን የማይድን በሽታ ይሰጠናል። ስለዚህ ፈጣሪን ፍሩ፣ ፈጣሪን ፍሩ። የሰው ሀቅ አትብሉ። በጣም ይደብራል። ሰው ፊት መልካም መስሎ ከኋላ ሌላ መሆን በጣም የሚያስጠላ ነገር ነው። ፈጣሪን ፍሩ። ማስረጃዎችሽን አሳይ ለህዝቡ። የሰው ሀቅ የማይፈልግ፣ በሽታ የማይፈልግ ሰው፣ ፈጣሪን የሚፈራ ሰው ይስጥሽ። የማይፈራ ፈጣሪን አልፈራም ያለ ፈጣሪ ያሳየዋል። ቀጢ ማስረጃዎችሽን አቅርቢ፣ ስም ዝርዝራቸውን ጥሪ። ለከሌ ለከሌ ይሄን ያህል ቃል ተገብቷል፣ እከሌ እሰጥሻለሁ ብሎኛል፣ እከሌ ደግሞ አልመለሰልኝም በይ። ኪሳራሽ ስንት እንደሆነ እንድናውቀው።
ጸባይ ሰናይ የምትባለዋ ልጅ 130 ድርሃም። ጸባይ ሰናይ።
ጸባየ ሰናይ 130 ድርሃም ተገብቶላት መልስ ሰጥታሻለች።
አዎ፣ እሰጥሻለሁ ብላኛለች። በውስጥ አውርታኛለች።
እሺ ጸባየ ሰናይ እናመሰግናለን። ፈጣሪ ይስጥሽ። እውነት የሰው ሀቅ የማይፈልግ ሰው የራሱን ያበዛለታል ፈጣሪ እና እናመሰግናለን ሀቀኛ ስለሆንሽ ስለምትመልሽላት። Thank you። ሁለተኛዋ?
ወለየዋ 100 ድርሃም ሺቲ ነው ያዘዘችላት።
ማነው ስሟ?
ወለየዋ የምትባል።
የቲክቶክ ስሟ ወለየዋ ነው። እሺ ለእሷ ስንት ነው ቃል የተገባላት? ድምፅሽ ጠፋ። ረዋን ጮክ በይ።
100 ድርሃም አይሰማም?
100 ድርሃም አሁን ይሰማል።
እየጮኩ።
የሆነ ሰዓት ላይ ስልክሽ ነው መሰለኝ። ለእሷ 100 ድርሃም ምን ሺቲ ነው ድሪያ ነው?
ሺቲ 4%።
4% ሺቲ 100 ድርሃም ቃል ተገብቶላት ስታናግሪያት ምን አለች ወለየዋ?
እሰጥሻለሁ፣ ከእሷ ካልከፈለች እንሰጥሻለን ብሎኛል።
ወለየዋ ተባረኪ፣ እድሜና ጤና ይስጥሽ። በጣም እናመሰግናለን በእውነት። ኧረ ተው፣ በጣም ያስከፋል። እንደዚህ ሰው ፊት በጣም ደግና መልካም እየሆኑ ከኋላ ሰው ላይ እንደዚህ መሆን በጣም በጣም በእውነት ይከፋል። ተው ነግበን ይበሉ። ለጉልበተኛም ጉልበተኛ አለው። እሺ።
ሁሉ በእርሱ ሆነ 230 ድርሃም የሪም አድናቂ ነች። ሁሉ በእርሱ
ሁሉ በእርሱ ሆነ 230 ድርሃም ቃል ተገብቶላት ምን አለች?
አንድ ድርሃምና አንድ 4% ሽቲ።
Okay እሷ ምን መለሰችልሽ?
እከፍላለሁ ብላለች፣ እሰጥሻለሁ ብላለች።
Okay
230 ድርሃም።
በጣም እናመሰግናለን። ታዲያ ሲሰጡሽ መተሽ ንገሪን።
እሺ።
ከፈለጉ እዚህ ጋር ጠርተን አመስግነን follow አድርገን እንድንሸኛቸው ሲሰጡሽ ንገሪን። እሺ።
ዜድ ካሜራማን የሳሪ
ሁሉ በእርሱ ሆነ። እናመሰግናለን።
ዜድ ካሜራማን የሳሪቲ እህት የሳሪቲ ካሜራማን።
እሺ። ዜድ፣ እሺ ዜድ ስንት?
250፣ 250 ድርሃም።
250። እሺ ምን አለች ዜድ?
እሰጥሻለሁ ብላለች። እሷ
ተባረኪ ዜድ፣ ጤናና እድሜ ይስጥሽ። እናመሰግናለን። የሰው ሀቅ የማይፈልግ ሰው እንደዚህ ነው። አየሽ፣ ተባረኩ፣ እድሜ ይስጣችሁ። እሺ።
እኔ ቤት መታ ነበረ ሀናን ዘፋኛን ታውቋታላችሁ? ሀናን አብዱ። እሷም ስፖንሰር ሆናት ነበር የገዛቻት።
አላውቃትም።
እሷ ያው ኢትዮጵያ ናት ያለችው። በውስጥም አውርታኛለች። እሱ በቃ ችግር የለውም ነገሩ ይፈታል በውስጥ።
በጣም ጥሩ። እሺ የምትሰጥሽ ከሆነ ሲሰጡሽ አንቺ መተሽ እከሌ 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 ሰጥቶኛል፣ የከሌ እከሌ ቀረብኝ። አሁን ያልመለሱልሽን ሰዎች ደግሞ ስም ዝርዝራቸውን ጥሪልን። የመለሱልሽን ሰዎች ስም ዝርዝር ጠርተሽልናል። ያልመለሱልሽን by the way ይሄ ያንቺንም ስህተት ያሳያል። ሁለተኛ ማለት ነው ማንም ሰው እኔ መጥቼ ለከሌ ስጪልኝ ብልሽ እሺ ሀቢባ ገንዘቡን አስገቢ። እኔ የቤቴን ዕቃ ስሸጥ ገንዘቡን ካስገቡ በኋላ ነው እቃውን የላኩላቸው ለሁሉም። ለ Never Give Up አካውንቴ ልኬላት ገንዘቡን ካስገባች በኋላ ነው እቃውን የላኩላት። ለሁሉም እቃ ለገዙኝ ሰዎች ገንዘቡን ካስገቡ በኋላ ነው እቃው። ለምንድን ነው እቃዬን ከሰጠው በኋላ ነገ አስገቡ አታስገቡ ጭቅጭቅ የምጨቃጨቀው? አንቺ ነጋዴ አይደለሽ እንዴ? አትሰለጥኝም? አትማሪም? እንደ ነጋዴ ቆፍጣና ሁኚ፣ አትቅለስለሺ፣ be strong፣ ለማንም አትመለሺ። እቃ የሚገዛ ሰው ዱቤ ብሎ ነገር የለም። እቃ order ሲያደርጉ ገንዘቡ account ሽ ሳይገባ፣ ገንዘቡ እጅሽ ሳይገባ ሁለተኛ እቃ እንዳትልኪ። ሰማሻ? ይሄንም በደንብ አድርገሽ ከፈለሽ ጽፈሽ ለጥፊ ሱቁሽ ላይ ይሄ ነገር እንዳይጠፋብሽ። ማንም ሰው አንድ ቅባት ለምን order አያደርግም? ገንዘቡ እጅሽ ሳይገባ እቃውን አትላኪ።
በኋላ አምጡ አታምጡ ክርክር ካበሻ ጋር በጣም በጣም ይከብዳል። በእውነት ከምንም በላይ guys ስም ይበልጣል፣ ክብር ይበልጣል ከገንዘብ። ለገንዘብ ብላችሁ እንደዚህ እንትን አትበሉ፣ ጥሩ አይደለም።
እኔ አሁን እነሱ በቃ ስም አታጥፊ፣ እሷ እንደዚህ የምታደርግ ልጅ አይደለችም እያሉ ይሉኛል፣ እየደወሉ ነበር። ትላንትና ጭራሽ ዘጋሁት ስልኬ።
መልስም አሁን እኮ ይህ ስም ማጥፋት አይደለም። ቃል የተገባልኝን ብር አልሰጠችኝም አልሽ። ከዛ never give up እህቴ ነይና ረዋን የምትለውን ነገር አረጋግጪልን፣ ረዋን ማስረጃ ይዛን የመጣችው አሉናት። So ህዝብ ንቃ አልነጋገርም አልመጣም አለች። WhatsApp ላይ voice እየላከች ነው። እኔ አልሰማው አልከፍተውም አልሰማውም። ይኸው እዚህ ጋር እየሰማች ነው። አልከፍተውም አልሰማውም። ማንም እኔ ጋር special የለም። ማንም VIP የለም። ሁሉም ሰው እኔ ጋር እኩል ነው። ማንንም በ WhatsApp አላስተናግድም። መነጋገር የፈለገ እዚህ ጋር መጥቶ መነጋገር ይችላል። አለቀ። ሁላችንም እኩል ነን። ማንም ከፍ ዝቅ የሚያደርገው ማንንም ሰው የለም። ሰው ነን፣ እኩል ነን። ሁላችንም ስደት ላይ ማንም የሀብታም ልጅ የለም። ሁላችንም የድሃ ልጆች ነን። የሀብታም ልጅ ብንሆን አንሰደድም። አይገርማችሁ? ሁላችንም የድሃ ልጆች ነን። ሁላችንም ብር ፍለጋ ነው የተሰደድነው። ማንም ሊዝናና የመጣ የለም። ሁላችንም እዚህ ሀገር ነዋሪ ነን፣ ስደተኛ ነን። ሰርተን ነው የምንኖረው። ማንም ማንም ላይ መጠበር፣ ማንም ማንም ላይ ራሱን እንትን ነኝ ማለት አይችልም። ሁላችንም በዚህ ሀገር ሕግ ስር ነን። አለቀ። በተረፈ ደግሞ ይሄ ሰዎችን ስስ ናቸው ብሎ ማስፈራራት፣ መዛት በጣም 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 አስነዋሪ አጸያፊ ነገር ነው። ነገ እኛም እንወድቃለን። ማናችንም ነገ እንወድቃለን። ደግሞ ማለት ነው ፈጣሪ ደግሞ እንደዚህ አይነት እንዲህ ስንሆን፣ ሌሎች ላይ አምባገነን ስንሆን፣ በሀብታችን ወይ በሆነ ነገራችን ተማምነን ሰዎች ላይ ስንዝት፣ ኃይለኛ ኃይለኛ ስንጫወት ፈጣሪ የአልጋ ቁራኛ አድርጎ አደባባይ ያወጣናል። ልመና እንወጣለን፣ መታከሚያ አጥተን። ገንዘብ በእሳት አደጋ ይጠፋል። የምንተማመንበት መልካችንም ከሆነ ምናችንም ከሆነ በአደጋ ይጠፋል፣ በበሽታ ይጠፋል። ስለዚህ ከፈጣሪ ውጭ እዚህ ምድር ላይ ምንም የምንተማመንበት ነገር የለም። Please please፣ እንደዚህ ግፍ አትስሩ፣ ሰው ላይ ሰው አታስለቅሱ። አሁን እሷ 1400 ድርሃም ይቺ ልጅ ህይወቷን አይቀይረውም ወይ ህይወቷን ገደል አይከተውም። 1400 ድርሃም በምግብ በቤት ኪራይ የሚጠፋ ነገር ነው። ለምን ለዚች ትንሽዬ ገንዘብ ብለን እንቀያየማለን? ለምን? እልህ ምን ያደርጋል? ክፋት ምን ያደርጋል? ለምን ስገዱልኝ፣ ዝቅ በሉልኝ፣ ለምኑኝ እንላለን? ለምን? ገንዘቧ ነው፣ ላቧ ነው አይደል እንዴ? አሁን ያልመለሱትን ሰዎች ስም ዝርዝር ጥሪ እባካችሁ መልሱ ብለን ጠይቃቸው።
እና እኔ ረዳኋት።
ካልመለሱ ፈጣሪ ማለት ነው ያንን ገንዘብ የአንቺን ሀቅ የሚወስደው ሰው የራሱን ሀቅ እጥፍ ድርብ አድርጎ ይወስድበታል። ፈጣሪ ችግር የለውም፣ በመድኃኒት ይጨርሰዋል። So አሁን አንቺ ቃል የገቡትን እንዳመሰገን ነው ሁሉ ያልመለሱትን ሰዎች ስም ዝርዝር ጥሪልን።
እነዚህ አሁን ያልኩሽ ልጅ ናት። እሷም በውስጥ እንጨርሳለን ብዬሻለሁ። ስሟ እንዲጠራ አልፈለግኩኝም። ታውቂያታለሽ፣ ነግሬሽ የለም ጠዋት ላይ voice ያደረኩልሽ።
ማናት?
ስሟ እንዲጠራ አልፈለገችም ሚዲያ ላይ።
ትከፍላለች።
አዎ ብላለች።
በቃ የሚከፍል እኮ አይደለም ያልኩሽ፣ ያልመለሰልሽ በቃ ወይ አንከፍልም ወይ ደግሞ መልስ አንሰጥም። አይተውት message ሽን ያልመለሱ
ከፍላለሁ አልከፍልምም ያለች አንድ ልጅ ብቻ ናት። ማለት ምንም እንትን አላለችም። ለምን ስሜን ለጠፍሽ ብቻ ነው ያለች እንጂ ከፍላለሁም አልከፍልምም አላለችኝም።
ካልከፈለች ከፈጣሪ ታገኘዋለች። ችግር የለውም። የከፈሉ ከፈጣሪ እድሜ ጤና ያገኛሉ። የሰው ሀቅ ካልበሉ በየትኛውም ሃይማኖት ላይ ቢሆኑ ከከፈሉ ከፈጣሪ ያገኙታል። ያልከፈሉም ከፈጣሪ ያገኙታል። ሁለቱም። ስለዚህ አሁን አንቺ እነሱ ሲከፍሉሽ መተሽ ትነግሪናለሽ። በተረፈ ደግሞ guys support እናርጋት። ረዋንን ተጎድታለች፣ ተበድላለች። Support እናርጋት።
እና እኔ አንድ ነገር ያለችው አለ። በባለፈው እኔ ሚዲያ ላይ የወጣሁት ልለምን አይደለም፣ ለአዋጡልኝም ብዬ አይደለም፣ ድምፅ እንድትሆኝ ነው የወጣሁትኝ። እሷ ምን እያለች ነው ያለችውን live ላይ ብዙ ሰው ነው የሰማት። እኔ ስላልረዳኋት፣ እኔ ለሌሎቹ እየረዳው ለእሷ ስላልረዳኋት ስሜን ለማጥፋት ተነስታ ነው። አይገናኝም። የኔ ታሪክ ቆይቷል። የተፈጠረው ይሄ ታሪክ ደግሞ አሁን ነው። እኔ ያልኩት ብሩን ስጪ አለ በቃ በውስጥ እንጨርሰው ነው ያልኳት። እሷ ግን እኔ ወርጄ ዝቅ ብዬ ከአንቺ ጋር በጣም ሰው ትንቃለች። በጣም ብዙ ስሜት
እኔ ያለ ማስረጃ ምንም ነገር አልሰማም። ማስረጃ ካለሽ፣ voice record ካለሽ፣ ማስረጃ ካለሽ አውጥተሽ አሰብ። እኔ ያለ ማስረጃ እንዲህ ብላ ነው እንዲህ ብላ ነው አልቀበልም። ረዋንዬ እኔ ሁሉ ነገር በማስረጃ ነው። እንደዚህ ያለችኝ ስትይ ያለችሽ ማስረጃ ካለሽ አቅርቢ። ካለ ማስረጃ እኔ ምንም ነገር አልሰማም ውዴ።
Forward
በማስረጃ እና በማስረጃ ነው።
አሁን ልኬልሻለሁ WhatsApp።
እኔ WhatsApp አልከፍትም። ሌላ ስልክ የለሽም? እዚህ ጋር ከፍተሽ አታሰሚንም?
እኔ አንቺን ብር እሷ ስላለች ነው። አሁን እንደዚህ የዛን ቀን ተሳድበሽ ሄድሽ መቼም አልረሳውም። በጣም ነው የተሳደብሽው የዛኔ ማለት ነው።
ገበያን ያገናኘን፣ ገበያን ያገናኘን፣ ደረጃ አይደለሽም።
እኔም ደግሞ ማጣት ነው ያገናኘኝ ሚዲያ ላይ ወጣሁት።
ውዳቂ ነሽ። ሂጂ ከጓደኛሽ ጋር ቁጭ ብለሽ እኮ
ሁለት ሱቅ ማስተዳደር ልጅ ነበርኩኝ።
ሌላ ዜጋ ስላገቡ ሴቶች ቁጭ ብለሽ እኮ ስታሚን ነበር። የዛን ቀን የወረድሽብኝ ገባሽ?
የጊዜ ጉዳይ ነው። እንደዚህ ሚዲያ ላይ ወጣሁት።
ምላስሽ ለገበያ ቢሆን አሪፍ ነው። በቃ ሚዲያ ላይ ነው የምትወጪው፣ ሚዲያ ይዳኝሽ።
በቃ ችግር የለውም።
አይ መጀመሪያ ደግሞ
የሰደበችኝን ስድብ እኔ ነኝ የማውቀው። የሰደበችኝን ስድብ እኔ ነኝ የማውቀው።
ደግ አደረኩ። ለንቀትሽ ጥፊ ነበር የሚገባሽ።
ሞክሪ።
ባለጌ ነሽ ሲጀመር።
ሞክሪ ሞክሪ።
እካካም ደግሞ ትወጣለች እንዴ?
ስነ ስርዓት ይኖርሻል።
ኧረ ባለጌ ነህ። ኧረ
ለዛም ነው
ውጪ ሚዲያ ላይ በቃ ውጪ። ካልቀየርሽ ደግሞ ያለውን ብር እከፍልሻለሁ። 1460 ብር ብለሻል። እነዚህ ልብሶች ቀይሪ፣ 1460 ብርሽ ይሰጥሻል።
ይቅርታ፣ የተለበሰ ልብስ አልቀየርም።
ካልቀየርሽ ደግሞ የዚህ 1000 ነው የሚሰጥሽ።
ለምን የተለበሰ ልብስና 2 ወር ቆይቷል። አንድ ወር፣ አንዱ አንድ ወር፣ አንድ ወር ከምናምን፣ አንዱ 2 ወር ቆይቷል።
አዎ ወዲያው ደግሞ እኮ
ችግር ቢኖረው በሰዓቱ ትነግሪ ነበር። ምንድን ያልሽኝ? አልሰጥም አለች። እሺ አለችኝ።
ስለሆነች እግዚአብሔርን ፈራለሁ። ገባሽ? ቀይሪያት አለ።
ቆይቷል፣ ማየ ጫማው ቆይቷል። አንቺ ነጋዴ ነሽ፣ ሱቅሽ ነው ይሄ።
አዲስ ልብስና እንትን ያስታውቃል።
ቆይቷል እንዴ? በቀን 7 ቀን 8 ቀን it's okay ወር እንዴ ወይ
ይሄ ሺህ ምናምን ብር እኮ ነው የገዛሁት እኮ ለአንቺን support ለማድረግ ነው። ናፊ ዲዛይን ብትይ ምን ዲዛይን እኮ
Support አድርገሽ እኮ ተመስገነሽበታል አይደለ? ተመስገነሽበታል ነው፣ ሚዲያ ላይ አመስግነውሻል።
ሲጀመር
በውስጥ ደግሞ ለእኔ ስጭኝ።
እንባሽን እንዲያርገሽ ለፈጣሪ ሰጥቼሻለሁ። 50,000 ብሩን እኔ ነኝ እንደ ወሰድኩብሽ። ለፈጣሪ የምትሰጪኝ ነው።
ማር ተጨማዳጅ ሻርፕ ነው አሳጥርም እንዴ ይሄ?
እንደዚህ ስላስቀመጥኩት ነው።
No, ይቅርታ፣ እንዴ ችግር የለውም፣
ችግር የለውም፣ ችግር የለውም።
ማድረግ ያለብን እናደርጋለን። ችግር የለውም።
ማድረግ
ማለት እሷ መታ ያስፈራራችኝም በሙሉ ነው አሁን ሚዲያ ላይ ወጥታ ለጓደኞቿ እሷ እንዲህ ያለችኝ እሱ ያለችውን ነው ልክ እኔ እንዳልኳት አድርጋ ያወራችው። ልክ እኔ እንዳልኳት አድርጋ የተናገረችው ማለት ነው። ማሳመን አልችልም እኮ ያው ደጋፊ አይደለሁም፣ ሰውን አልረዳም አለ።
አቡዬ እንዴት አደራችሁ? እንዴት ዋላችሁ? ሰላም ነው?
ሰላም ሰንዬ፣ እንዴት ነሽ ማሬ?
እግዚአብሔር ይመስገን። እኔ መዋሸትም የሆነ ነገር መናገርም ምናምን አልፈልግም፣ ለማንምም አልደረብም። ግን በዚህ ምድር ላይ የምፈራው ነገር ቢኖር ፈጣሪ ነው። ማንም ምንምም አያመጣም። ታውቂኛለሽ አንቺ በደንብ ማለት ነው። ስለ ማንምም አላስመስልም። እኔ ረዋን ጥፋተኛ ትሁንም አትሁንም ትላንትና ስለ ትላንትናው ነው የማወራው። ገባሽ? ስለተበደለችበት ተበድላ ወጣው ስላለችው ሚዲያ maybe ተበድላ ማይሁን ይሁንም፣ ግን የሰው ልጅ ሲወድቅ ነው አብረን መሆን ያለብን። ገባሽ? ባልወደቀ ሰዓት ማንም ሰው አብሮት ይሆናል። እራሱ ገንዘቡም አብሮት ይሆናል። ገባሽ? ረዋን ጥፋተኛ እንኳን ብትሆን እንባዋ ያዞ ሆነ አልሆነ አይመለከተንም። እኛ ግን በእኛ የተነሳ አንድ ዘለላ እንባ እንድታለቅስ ምክንያት መሆን የለብንም። የዛን ቀን እኔ ካይሹ ጋር የተላከልሽን ብር ልብስ ለመላክ ለምን እሙልኪም የሚባል ሰፈር ነበረ። ማናመጣልኝ ወደ እኔ ወደ ጂቢያ የእኛ ሹፌር አመጣልን። ከዛ ልክ ሹፌሩ ሲያደርስልኝ እኔ ደግሞ ስራ ከመግባቴ በፊት 6 ሰዓት ማጋሄኩኝ ረዋን ጋር ስሄድ እያለቀሰች አገኘኋት። ከዛ ችግሩን እየነገረችኝ እያለ በመሀል ስልኳ ጠራ። ከዛ ደወለችልኝ ብላ loud ላይ ያደረገችው። እመቤቴ ነው የምልሽ። እኔ እንዲያውም record ካረኩት በኋላ no way ብዬ አጠፋሁት። ገባሽ? Like እንዴት ነው እንደዚህም የሚደርስ ስላልመሰለኝ የሰደበቻት ስድብ በጣም ይዘገንናል። እኔ ሲጀምር አልደግመው፣ ምክንያቱም ጨዋ ወልዶ ጨዋ ያሳደገኝ ስለሆንኩ ማለት ነው። የሰው ማንም ከማንም አያንስም በዚህ ምድር ላይ ሁላችንም እኩል ተረግዘን የተወለድነው። ሚዲያ ላይ ሌላ ሰው፣ በውስጥ ሌላ ሰው። I don't know ለአንቺ ራሱ 1,000 ብር እንደተረዳሽ ሰምቻለሁ። እኔ I don't know ማን የረዳሽ?
ለእኔ
1,000 tip ተሰጥቶሻል ይመስለኛል።
አዎ
ስለዛ ሳይቀር ነው የሰማሁት። ገባሽ አይደለ? እኔ ማለት በጣም ነው የምናደደው። እንደዚህ የሰው ልጅ የሰጠውን አያወራም። ገባሽ? የሰጠውን አያወራም። No በቃ ተሰጠሽ አለቀ።
3500 ድርሃም የቤት እቃ ገዝታኝ በጣም ሀብታም ስለሆነች 1000 ድርሃም tip፣ yeah፣ 1,000 ድርሃም tip ሰጠችኝ። እኔ ደግሞ መጥቼ እዚህ live ላይ አውርቻለሁ እና 1,000 ድርሃም tip ሰጠችኝ ብዬ እዚህ ጋር አንዲት ምስኪን ድሃ ስትበድል 1,000 ድርሃም ስለሰጠችኝ አብሬያት ልቆም ነበር? Never ever.
እያልኩሽ ያለሁት ማለት ነው። እዛ ጋር ስትሰድባት የነበረው እሷ ከእሷ ጋር እንደማትመጣጠን አስገብታት ቦታዋ ላይ live ላይ ያስገባቻት በቃ እንትን ብላ ወርዳ እንደሆነ። ኧረ በእናታችሁ የእውነት ማንም ከማንም አይበልጥም አያንስም። ሲጀምር ደግሞ ሀውዬ ሁሌ የምምልሽ ነገር አለ። የሰው ልጅ መርዳት ሲፈልግ የሚረዳው መሰረት ካለው፣ መሰረቱ አመጣጡ እንትን ከሆነ ሲረዳ በድብቅ ነው የሚረዳው። ለምን መሰለሽ? ታዩ ለፈጣሪ ምናምን የሚለውን ነገር እኔ ለፈጣሪ የሚባለውን ነገር ሳይሆን የማስበው ቤተሰቦቼ አሀ የማ ልጅ ናት ይሄን ያክል ያደረገችው፣ አሀ ይሄን ያክል እዚህ ካረገች ሄጄ ቤተሰቦቿ እንደዚህ ባረግስ ብሎ እንደማያስብ ሰው በምን ታውቂያለሽ? ገባሽ?
ብዙ ጊዜ
ለዛ ነው መመጸዳደቅ እዚህ ጋር ላይ ወጥቶ አያስፈልግም። ሰው ስትረጂ ቀኝ የሚሰጠውን ግራዬው ነው የሚለው፣ በማንም ቢሆን በማን ማለት ነው። በሙስሊሞችም ሆነ በክርስቲያኖች ማንም ሰው አይፈቅደውም። ገባሽ አይደለም? ግን ተው ተው፣ ልብ ካላችሁ ዝቅ ያለላችሁ ሰው ላይ ሳይሆን እስቲ የሚመጣጠራችሁ ሰው ላይ እንደዛ ሆኑ። የዛን ሰዓት እናንተ ጀግኖች ናችሁ። ይቺ ልጅ ስለ እኔ ነገርኩሽ፣ በጆሮዬ ነው የሰማሁት። ለማንም ምስክር record አድርጌው ላኪልኝ ስትለኝ ኖረዋ አደል ያልኩሽ፣ ኖረዋ አልክልሽም በቃ ይጥፋ ብዬ ከዋትሳፔ ላይ ያጠፋሁት። ለምን መሰለሽ? ከአንዱ ወደ አንዱ መላላክ በራሱ በጣም ነው የሚያስጠላው። ግን ገብርኤል ምስክሬ ነው ነው የምልሽ። እኔ በገብርኤል ምዬም አላውቅም። ገብርኤል ምስክሬ ነው። ሙልጭ አርጋ ነው የሰደበቻት እና ረዋን የእሷ በጣም በጣም የበታች የበታች ምን ብዬ ልንገርሽ የነው ትቢያ ትቢያ እንደሆነች አርጋ ነው ስትናገር ነበር። ይሄን ደግሞ በጆሮዬ ነው የሰማሁት፣ በጆሮዬ ግን እንደዛ
አሁንም እዚህ ጋር ለህዝቡ ያሰማችው record ላይ አንቺ ደረጃ አይደለሽም፣ አትመጥኝም። እንደገና ለአንቺ ጥፊ ነው የሚገባሽ። Voice ሰምተናል። 6,000 ምናምን ሰው በጆሯችን የሰማ ነው ያንን ነው። እና ስነ ምግባራችን እንደዚህ መሆን የለበትም። ሰው አክባሪ ከሆነ ለምን እኔ ከ Never Give Up ጋር ሳወራ በጣም በትህትና ነው የምናወራው፣ በክብር ነው የምታወራኝ። ስለዚህ እኔ ደግሞ ሰው የምገምተው የማየው ለሰው ያለውን ክብር ነው። ሰውን ስናከብር ሁሉንም እኩል ብናከብር፣ ልክ ከአንቺ ጋር ከኔ ጋር ከሌላው ጋር በመልካም እንደምናወራው ከሁሉም ሰው ጋር እኩል በትህትና ብናወራ እና አንዳንዴ ሰዎች ሊያጠፉ ይችላሉ። ረዋን አጥፍታ ሊሆን ይችላል። Okay ረዋን አናዳኝ ሊሆን ይችላል። ግን ሀቋን ምንም ነገር ብታደርግ ልብስ አልመልስም ብትለኝም ሀቋ ነው። ላቧን ይዤ መተኛት አልፈልግም። የእሷ ላብ እኔ ጋር በሽታ ይዞብኝ ይመጣል። የሰው ሀቅ፣ የሰው እንባ፣ የሰው ብር እኛ ጋር በሽታ ነው የሚያመጣው። ለምን በቃ ለፈጣሪ ሰጥቶ መተው፣ ብሯን ወርውሮ ለፈጣሪ ሰጥቶ መተው ነው እንጂ አልሰጥም አይባልም በፍጹም።
እኔ ሲጀምር ለረዋን ነግሬያታለሁ። ረዋን እኔ የሰጡሽን ይስጡሽ፣ ያልሰጡሽን ደግሞ ለፈጣሪ። እውነቴን ነው የምልሽ፣ ማለት ለፈጣሪ ከፈጣሪ በላይ የለም። እግዚአብሔር እያንዳንዱን ሰው ያያል። Specially አስመሳይ ሰዎችን በጣም ነው የሚያየው ከምነግርሽ በላይ በጣም የሚጸየፋል። የሚንቅ ሰውን የሚንቅ ሰው በጣም ነው የሚጸየፈው አብዝቶ። ስለዚህ በቃ መተው ነው መተው፣ እኔ የምለው መተው ነው። በቃ
አሁን እኛ እንካሳት፣ የቲክቶክ gift ስጧት፣ እንካሳት። ረዋንን እቃ order አድርጓት፣ የቲክቶክ gift ስጧት። እስቲ አንበሳ አውርዱላት፣ ካሷት። በጉልበተኛ ተበድላለች። ብር ቃል ተገብቶላት አይሰጥሽም ተብላለች። በተረፈ ሌላ ሚዝት ምናምን ምናምን አድርጎ ያሳየን። የዚህ ሀገርን ሕግ በደንብ እናውቀዋለን። ስለዚህ
እና አታልቅሺ። ለመጣ ላልመጣ ሀው እንድትመክሪያት የምፈልገው
አሳዩን። በተረፈ ግን ረዋንን እንካሳት guys please።
አቡዬ አንቺ አሁን ቃል ግቢላት ለረዋን፣ አንቺ ቤት የምታስገቢያ ከዛሬ ጀምሮ አንድ ዘለላ እንባ የማታለቅስ ከሆነ፣ ለምን መሰለሽ? ስታለቅሽ ነው ሰዎች አናትሽ ላይ የሚወጡት። ቀና ብሎ የሚሄደውንማ ማንም ቀና ብሎ አያየውም። በሙሉ አይኑ እንኳን ማየት አይችልም። ገባሽ? ስለምታለቅስ
ላስታርቅ ነበረ፣ ይቅርታ ላጠያይቅ ነበር። Never Give Up ነው ያልኳት። 6,000 ምናምን ሰው ንቃ አልመጣም ብላለች። ስለዚህ እኔ ደግሞ ክብር አለኝ። አንድ ሰው አንድ ያልመጣም ካለ ደግሜ አልጠይቀውም፣ ደግሜ አላናገረውም። ክብር ያለኝ ሰው ነኝ። ዋጋዬን አውቃለሁ።
ንገራ፣ ከአሁን በኋላ አታልቅስ። በቃ።
አክብሬ እህቴ ነይ ተነጋገሩ ብያታለሁ። No አልመጣም፣ ስለማንመጥናት አልመጣም ብላለች። እኛ ንቃን፣ እኛ ስለማንመጥናት አልመጣም ብላለች። ስለዚህ አንድ ቃል አልመጣም አለች አይደል? خلاص ደግሜ አላናግራትም። Voice ኦች እየላከች ነው፣ አልሰማትም፣ አልከፍተውም። አለቀ። እኔ እንደ ሰው አክብሬ ነይ ተነጋገሩ፣ ይቅርታ ላጠያይቃቸው፣ ላስማማቸው ነይ ያልኳት አልመጣም ብላ መለሰች። No ብላ no ብቻ ብላ ፊደል መለሰች። ከዛ በኋላ ይኸው አሁን እስካሁን ድረስ voice እየላከች ነው። አልሰማውም፣ አልከፍተውም። አለቀ። መጥቶ እዚህ ጋር ሰውን አክብሮ የሚነጋገር የረዋንንም ጥፋት ተናግራ ረዋን ይቅርታ እንድትጠይቃት እሷም ይቺን ይቅርታ እንድትጠይቅ እንዲስማሙ ነበር። ገባችሁ? ስምምነት። እዚህ ቤት ገብቶ ሳይታረቅ የወጣ የለም። እዚህ ቤት ገብቶ ሳይካስ የወጣ የለም። ስለዚህ ጉልበተኛ ነኝ የሚል አካል ካለ ጉልበቱ ያዋጣው። በተረፈ ደግሞ ለሁሉም ፈጣሪ አለው።
አዎ ሀውዬ ግን ረዋንን ቃል አስገቢያት። ከአሁን በኋላ አንቺ ጋር ራሱን ትናንትም ነግሬያታለሁ።
እኔ ስታለቅስ ባያት ከዚህ በኋላ እናቴ በቤቴ ገብታ ራሱ guest ላይ ካለቀሰች ንቅል አረጋትና block አረጋታለሁ።
እንዳታስገቢያት።
ሳይመን ይሙት ይኸው በልጅ የሚያለው ዝም ብለሽ
ይኸው ረዋን ነግሬሻለሁ። ሀቡ የሚያለቅስ ሰው አትወድም። ጠንካራ አንገቱን ቀና የሚያደርግ ሰው ነው የምትወደው። በቃ እኔ ሀቡን ሳቃት ባታለቅሺ ጎንበስ ባቲ ማንም ሰው እንደዚህ አያደርግሽም ሲጀምር ማለት ነው እንዴ። ማንም ሁሉም ሰው እየመጣ ሲያስለቅስሽ አንቺ ራስሽ አትናደጂም እንዴ? ሀበሻ እኮ እኛ እኮ ደማችን እኮ ሀበሾች እኮ አትንኩኝ ባይ እኮ ነን እንዴ። በክብራችን እኮ አንደራደርም። ማንም ሰው እየመጣ ጎንበስ እንዲያደርግሽ አትፍቀጂለት። እውነቴን ነው የምልሽ። ቀና በይ፣ ስራሽን ስሪ። ወድቃለች የለችም ስትባይ አሀ አለው ብለሽ እንዳንበሳ እንትን ብለሽ ነው መነሳት ያለብሽ።
እንጂ እድሜ ልክሽ ስታለቅሽ እድሜ ልክሽ የማንም መጫወቻ ሆነሽ ነው የምትኖሪ። ቆፍጠን የማትይ ከሆነ ኧረ በእናትሽ ቆፍጠን በይ፣ ራስሽን አስከብሪ። በቃ ነጋዴ ነሽ። ዱቤ የሚባል ነገር የለም። Order ሲያደርግ ገንዘብ ያስገባ፣ ገንዘብ ካላስገባ አትሽጪ፣ ይቅርብሽ። ፈጣሪ የከፈተው ጉሮሮሽን ሳይዘጋው አያድርም። በቃ ካልከፈለ አንድ ሰው እቃ ይውሰድ፣ ከዛሬ ጀምሮ ማለት ነው። ለእሷ ብቻ አይደለም፣ ማናችሁም ነጋዴዎች ሀብታም ነው ብላችሁ እርዳታ ላይ እናውቀዋለን ብላችሁ እንትን እንዳትሉ። By the way አንዳንድ ሰዎች የእውነት ቃል የገቡትን ነገር የማያስገቡ በጣም ብዙ ሰዎች እናውቃለን፣ አይተናልም። እዚህ ቲክቶክ ላይ ብዙ ሰዎችን እኔ
የኔ ቆንጆ በቃ ወዳችኋለሁ። ደህና አምሹ። እሺ፣ ወደ ስራ ለመሄድ ልዘጋጅ።
Thank you ማሪ።
እሺ።
እንትን እኔ ቅባት ልግዛት፣ follow አድርጊያት እና order አድርጊያት። ምን እንደሆነ ታውቃላችሁ? እኔ አመት ከ4 ወር ስኖር እዚህ ቲክቶክ ላይ በአመት ከ4 ወር ውስጥ በጣም ብዙ አይነት ሰዎች አይቻለሁ። በጣም ብዙ መልካም በውስጥ የሚረዱ ስማቸው እንዲጠቀስ የማይፈልጉ ብዙ አሉ። መጥተው ደግሞ guest ላይም ቃል ገብተው ሌላውን ለማበረታታት እነሱም ትክክል ናቸው። ግዴታ በውስጥ ይርዱ አይባልም። Guest ላይም ገብተው ይሄን ያህል ብለው ቃል ገብተው ወዲያው የሚጨንቃቸው ቃላቸውን እስከሚፈጽሙ የሚጨንቃቸው ሰዎች አይቻለሁ። ቃል ገብተው okay ወዲያው የሚያስገቡና ደረሰኝ የሚልኩ ለጭብጨባ ለ follow ደግሞ guest ላይ ገብተው ደግሞ ቃል 50,000 100,000 እንደዚህ እያሉ ቃል ይገቡና ወፍ የለም በውስጥ ስታናግሯቸው። ብዙ አይነት ሰዎችን አይተናል፣ እያየን ነው ብዙ አይነት ሰዎችን። ግን ለሀቅ ቁሙ። ህይወት አጭር ናት። ህይወት አጭር ናት። It's okay። ተበደሉ ግን አትበድሉ። ተበደሉ እንጂ አትበድሉ። አሁን እዚህ ጋር ምንም ያልነው ነገር ምንም እያልን አይደለም ስለ Never Give Up። ግን እቺ ምስኪን ድሃ ልብስ ቃል ተገባ አልቀይርም አለች። ስለተለበሰ አልቀይርም አለች። 2 ወር የሆነው ልብስ የትኛውም shop ሄዳችሁ ብትገበያዩ ፖሊሲ ያለው 14 days or 7 days ደረሰኛቸው ላይ ተጽፏል። በ7 ቀን ወይም በ14 ቀን መመለስም መቀየር የምትችሉ። 2 ወር July 26 የተገዛ ድሪያ September 3 ካልቀየርሽ 1460 ድርሃም ያለብኝን አልሰጥሽም። ይሄ ደግሞ ምን ያሳያል? ጉልበተኝነትን፣ አምባገነንነትን። ተዉ፣ ጉልበት የፈጣሪ ነው። ተዉ፣ የበላይ ፈጣሪ ነው። ዛሬ ከፍ ከፍ እንዳልነው ነገ መውደቅም አለ። ተው፣ የበታቻችን ላይ ጉልበት አለን ካልን አቅም አለን ካልን ከበላዮቻችን ጋር ሄደን እስኪ አቅማችንን እናሳያቸው። ሙሽ እነዚህ ምስኪን ቅባትና እንትን እየቸረቸሩ የሚኖሩ ልጆች ላይ እንደዚህ ደስ አይልም፣ በእውነት ደስ አይልም። ተው።